ተጨናንቀህ አንዴ እንደውም እንደዚህ ሰዓቴን እንደዚህ ይዞ እጄን አጣብቀው ይዘው እጄን አለቅልኝ ብለው እጄን እነሱ ይዘው ማለት ነው እንትን የሚሉት የሚገቡት እንደዚህ ብስል ተጣብቀዋላ ሰዎቹ ልክ እንደታሰረ ሰው ሆኜ መጨረሻ በኃይል ጎትቼ ስል ሰዓቱ እዚያው ቀረ ተበጥሶ። ፍስሐ ገነት ላይ ነው ያስታውሳለሁ። እንደዚያም ሆኖ መሄድ ለመድኩ። ከዚያ በኋላ አሁን ለምጃለሁ፣ እሄዳለሁ። መውረዴን አውቄያለሁ። አሁን በፊት ግን መሳፈሬን ብቻ ነበር የማውቀው። ጨለለቅቱ ብዙ ታስተምራለች፣ ጥሩ ሀገር ናት። እና መውረድ እንዳለ የተማርኩት ከዚያ ነው። ለእናንተ የምነግራችሁ መውረድ አለ። ስለዚህ አትታገሉለት ነው። ለዚህ ዓለም የሚታገለው የትኛው ህይወት እንደሆነ ማወቅ አለብን። የትኛው ህይወት እንደሆነ አንዳንዴ እግዚአብሔርን እንዲያውቁ በግልጽ ይናገራሉ ይላል። ነገር ግን የማያምኑና አስጸያፊዎች ስለሆኑ በስራቸው ወይም በኑሯቸው ምን ያደርጉታል? ሲክዱት ይታያሉ። እነዚህ ግን እግዚአብሔር እንዲያውቁ በግልጽ ምን ያደርጋሉ? ይናገራሉ፣ ይናገራሉ። ለዚህ አበቃኝ እግዚአብሔር ይመስገን። ለየትኛው ለየትኛው ስንቶቻችን ብለናል? ስንቶቻችን ብለናል? ለዛሬ ያደረስከን እግዚአብሔር ተመስገን ብለናል። ማን ነው በጣም ፈጣን አንባቢ? ሮሜ 14ን የሚያወጣልን? 14 ወደ ቁጥር 7 አካባቢ ቶሎ ፈጥኑ።
ከእኛ አንድ ስንኳን ለራሱ የሚኖር የለምና ለራሱም የሚሞት የለም።
አሁን ተመልከቱ እንግዲህ መኖርም አለ መሞትም አለ። ግን ለራሱ የሚኖርም ለራሱ የሚሞትም ግን ከማን እኛ ማን ነን? ገብቷችኋል? እኛ ማን እንደሆነ ማወቅ አለብን። ለራሱ የሚኖር ለራሱ የሚሞት የለም። ታዲያ እሺ ቀጥል ቶሎ ቶሎ።
በሕይወት ብንኖር ለጌታ እንኖራለንና ብንሞትም ለጌታ እንሞታለን።
አሁን ተመልከቱት። ብንኖርም ለማን ነው? ብንሞትም ምክንያቱስ?
እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። ስለዚህ ነገር ሙታንን ሕያዋንንም
ሙታንና ሕያዋንን ሄድ ሄድ ቀጥል።
ሙታንንም ሕያዋንንም ይገዛ ዘንድ ክርስቶስ ሞቷልና ሕያውም ሆኗልና።
አበቃ። ክርስቶስ የሞተውና ሕያው የሆነው ለዚህ ነው። የሞተው ሕያው የሆነው ለዚህ ነው። በአጠቃላይ ማለት ነው። ልብ በሉ፣ እኛ ከዚህ ከፍጥረታዊ ነገር ብንለይም የጌታ ነን። በፍጥረታዊው ነገር ውስጥም ገና እያለን ቢሆን የማን ነን? የጌታ ነን። የኛ አይደለንም። የጌታ ነን። በጌታ ነን። የጌታ ነን፣ በጌታ ነን። ስለዚህ ብንኖርም ብንሞትም የማን ነን? የጌታ ነን። ለጌታ ነን፣ በጌታ ነን። እንግዲህ ተመልከቱ ይላል የሐዋርያት ሥራ ምዕራፍ 17ም እንደዚያው ነው የሚለው። 17 ወደ ቁጥር 30 እና 31 አካባቢ ሄዳችሁ ስታነቡት እግዚአብሔር ያለማወቅን ወራት አሳልፎ ሰዎች ሁሉ በየስፍራቸው ንስሐ እንዲገቡ አዟልና። ለምን ይላል እዚያው ቀን ቀጥሯልና፣ በቀጠረው ቀን በዚያ ባዘጋጀው ሰው ሊፈርድ አለውና ይህንን ደግሞ ኢየሱስ ክርስቶስን ከሞት በማስነሳቱ አረጋግጧል ይለናል። አረጋግጧል። አሁን የክርስቶስ ሞትና ትንሣኤ ይኸው ልብ በሉ፣ ሞቶ የዚህን ዓለም ወይም የተፈጥሮውን ዓለም ምን አድርጓል? ሸኝቷል። ሕይወቱ ደግሞ የዘላለሙን ዓለም ገልጧል፣ ወደ ብርሃን አውጥቶልናል። አሁን ያልተሻረ ነገር የለም ነው የሚለን መጽሐፍ ቅዱስ። ያልተሻረ ነገር የለም ይለናል። አንዳንድ ጊዜ አስታውሳችሁ ከሆነ የሆነ ድንገት ዝም ብላችሁ እናንተ ባላችሁበት ይመጣል የሆነው ነገር ማለት ነው። አንዳንዴ እንዲህ ግርም ይለኛል። ቆይ ሌላ ቀን አንድ በቅርብ ቀን የሆነ ነገር ለሌላ ቀን እንደው ሰፋ አድርጌ አወራችኋለሁ። ይቀመጥ አሁን ይቅር። ይደንቀኝ ነበረ። እናም አንድ ነገር ነው በዚያ ሰዓትና በእኔ አይምሮ የነበረው። ያን ነገር ግን ፈለግኩት ከየት እንደመጣ፣ ያ እኔ አይምሮ ላይ የነበረው ማለት ነው። በሰፊው ልናገርበት ስለምፈልግ አሁን ለተወው ብዬ ነው፣ ርዕሱ ለብቻው ስለሆነ። ግን ከየት መጣ ብዬ መፈለግ ጀመርኩ። መቼም መተማመን ከቻልን ማለት ነው። በጣም በኃይል ለመጸለይ ልበላችሁና ተገደድኩ።
እና ጸለያለሁ። እየጸለይኩ ግን በኃይል ነው እንትን የምለውና እያልኩ እኔ አላውቀውም። በራሴ ጀርባ ግን የሚጮህ ነገር ሰማሁ። የራሴ ጀርባ ላይ ነው። የራሴ ጀርባ ላይ ልክ ያንን የሆነ ኡፍ የሚል ነገር እና ከዚያ በኋላ በጣም የሚገርሙኝ ነገሮች ነበሩ። ያው ሰፋ አድርገን እናውራው። ለማንኛውም ያ ነገር ምን ይሆን እንተወውና ወደዚህኛው እንመለስ። እና ይመጣባችኋል፣ ይመጣል። ለምን ይህ ዓለም የሚችለውን ሁሉ ያደርጋል። የሚችለውን ዘመኑ የሚረዝም ይመስለዋል። ዘመኑን ለማራዘም እድሜውን ለማራዘም የትኛውም ይጥራል፣ የትኛውም ይጥራል። ስለዚህ በዚህ በሁለቱ መካከል ያለው ልዩነት እኔ ያወራሁት አንደኛውን ነው። አንደኛውን ትቼዋለሁኝ። ለምንድነው ስለ ፍጥረታዊ ነገር ብዙ አላወራሁላችሁም። እንደው ምናልባት የተወሰነ ነገር እንዴት እንደሚሸኛኙ ልጠቁማችሁ። መጨረሻ ላይ ነው ግን ይሄ አሁን አይደለም። አሁን በክርስቶስ ኢየሱስ ሞትና ትንሣኤ ምን ሆኗል? ተሽሯል። ተቀያየረ ነገር አለ። ምክንያቱም ብርሃን ወደ የት መጥቷል? ወደ ዓለም መጥቷል። ልብ በሉ። በክርስቶስ ኢየሱስ ሞትና ትንሣኤ ነው። አሁን ብርሃን በዓለም ምን አለው? አካል አለው። ሃሌሉያ አትሉ? አልገባችሁማ ችግሩ። አሁን አካል አለው። አካል ይዟል በዓለም። ነገር ግን ማለት ነው ፍጻሜው ሆኖ ጨለማውና አካሉ ሙሉ በሙሉ ስፍራ የሚለቅበት ጊዜ ጋር ግን ይሄ ዕብራውያን 12 ቁጥር 27 ላይ ያለላችሁ ምናልባት ፍጥረታዊ ነገር እንዳያጓጓችሁ ብዬ ነው ይህንን የማወራው። ለምን ፍጥረታዊ ነገር በእኔ አይምሮ ላይ ያለውን አቅም ስለማቅ ነው ይህን የምነግራችሁ።
በዚያን ጊዜ ድምፁ ምድርን አናወጠ። አሁን ግን አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል።
ድምፁ ምንን አናውጧል? ምድርን አናውጧል። አሁን ግን ደግሜ ምንን አናውጣለሁ? ምድርን ብቻ ሰማይን ምን እላለሁ? ለምን ተስፋ ነው። ግን ይሄ የሚገርመው ግን ምኑ ነው ተስፋው? ነውጥ ተስፋ ነው። ለፍጥረታዊ ግን ነውጥ ተስፋ አይደለም። ይሄ በደንብ እንዲታወቅ ለፍጥረታዊ ነገር በአጠቃላይ ነውጥ ተስፋ አይደለም። ለመንፈሳዊው ለሰማያዊው ግን ነውጥ ምንድነው? ተስፋ ነው። ለምን ነውጥ የሚያመጣው ነገር አለ። እንትን ይሄ ስንዴና ገለባ ሲለይ አይታችኋል አይደል? በመንሽ እንግዲህ በብዛት የለም ወደዚህ አካባቢ እንጂ በመንሽ ወደ ላይ ይወረውሩታል። መቼም ታላቅ ነውጥ እኮ ነው። በመሃል ንፋስ ጣልቃ ይገባና ገለባውና ስንዴውን ይለያል። ስንዴ ከበድ ስለሚል ቀጥታ ወደ መሬት ያርፋል። ንፋሱ ግን እንትኑን ይወስዳል ማለት ነው። ግን ነውጥ ነው አይደል? ከዚያ ገለባ ስንዴ ለመለየት ምን ያስፈልገዋል? ንፋስ። ንፋስ ከሌለ ገበሬ 3 ቀን 4 ቀን ያድራል፣ ንፋስ ሲጠፋ ማለት ነው። አያችሁት? ይሄም እንደዚያው ነው። እግዚአብሔር የሰጠው ተስፋ ነውጥ፣ አሁን ያ ንፋስ ለስንዴው ተስፋ ነው፣ ለገለባው ግን ተስፋ አይደለም። ምክንያቱም ምን የሚልበት ነው? ገለባው የሚጠፋበት ነው። የትም ነው በኖ በቃ ወደ እሳትም የሚሄደው አፈርም የሚሆነው በቃ ይሆናል። ስንዴው ግን ወደ ጎተራ የሚገባበት ነው። ለሱ ትልቅ ተስፋ ነው ንፋሱ። እሺ።
ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡት ጸንተው እንዲኖሩ የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል።
አሁን ተመልከቱ። የማይናወጡት ምን እንዲሉ ጸንተው የሚኖሩት አይናወጡም፣ ጸንተው ይኖራሉ። የሚናወጡት ግን ይለወጣሉ ወይም ስፍራ ይለቃሉ፣ ይሰናበታሉ። የሚለወጡት ማን ነው? የተፈጠሩት። እንግዲህ እዚህ ጋር ቁጭ ካልነው ጋር የተፈጠረና ምን ያለ የማይናወጥ አለ። ዳግመኛ የተወለደ አይናወጥም። ዳግመኛ ያልተወለደ ግን ያን ጊዜ ምን ይሆናል? አዎ ልብ በሉ። ጸንቶ የሚኖር ቀጥሎ ያለውን እዩት። እንግዲህ ይላል፣
ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርንም ደስ እያሰኘን የምናመልክበትን ጸጋ እንያዝ።
አሁን ተመልከቱት። አሁን የማይናወጥን ምን ስለምንቀበል? መንግስት። መንግስት ማለት መኖር ማለት ነው። ያለምን? ያለ እንከን። ምክንያቱም ይሄ ምንም አይል መንግስት ነው። የማይናወጥ ከሆነ ምን የለበትም ማለት ነው። እንከን የለውም።
ምንም አይነት እንዲህ የሚባል ነገር የለውም። ይህን የማይናወጥ መንግስት የምንቀበል ከሆነ እግዚአብሔርን እየፈራን እርሱን የምናመልክበትን ጸጋ ምን እንበል እንያዝ። እርሱ ምንድን ነውና?
አምላካችንም በእውነት የሚያጠፋ እሳት ነውና።
እሱ ምንድን ነው? የሚያጠፋ እሳት ነው። ተመልከቱ፣ እርሱ የሚያጠፋ እሳት ነው። ይሄኛው በእርግጥ ትንሽ አሁን እንደነገርኳችሁ ሁሉም እዚህ ዓለም ላይ አሉ፣ ሁሉም አሉ፣ የሚናወጡትም የማይናወጡትም አሉ። ግን ከዚያም መጨረሻ ላይ ግን እነዚያ ይበላሉ የሚናወጡት። ምክንያቱም ሰማይ የሚናወጠው በምንድን ነው? እስቲ በጣም ፈጣን አንባቢ አንድ ሰው ኢሳይያስ 51፣ ሌላ ሰው ደግሞ ሁለተኛ ጴጥሮስ ቁጥር ምዕራፍ 3።
ጽድቄ ፈጥኖ ቀርበዋል፣ ማዳንም ወጥቷል፣ ክንድም በአሕዛብ ላይ ይፈርዳል። ደሴቶች እኔን በመተማመን ይጠባበቃሉ፣ በክንዴም ይታመናሉ። ዓይናችሁን ወደ ሰማይ አንሱ።
አሁን ይሄን ነው የፈለግኩት። ቁጥር ስንት ነው እሱ? ዓይናችሁን ወደ የት አንሱ?
ወደ ሰማይ አንሱ።
ወደ ሰማይ አንሱ። ለምን?
ወደ ታችም ወደ ምድር ተመልከቱ።
ወደ ታችም ደግሞ እዩ። እሺ።
ሰማያት እንደ ጢስ በነው ይጠፋሉ፣ ምድርም እንደ ልብስ ታረጃለች፣ የሚኖሩባትም እንዲሁ ይሞታሉ።
እዩ፣ ተመልከቱት።
ማዳኔ ግን ለዘላለም ይሆናል፣ ጽድቄም አይፈርስም።
እዩ፣ ተመልከቱ። እዩ፣ ተመልከቱ። በዚህ የሚታመን በዚህኛውም የሚታመን፣ አሁን ሰማይ በምንለው አሁን ምድር በምንለው በእነዚህ የሚታመን ከሆነ ወደ ታችም ዝቅ በሉ እዩዋት፣ ወደ ላይ የላይኛውንም እዩ። ሁለቱም በነው ይጠፋሉ። ሁለቱም በነው ምን ይሆናሉ? ይጠፋሉ፣ ይጠፋሉ። ቀጥል፣ ትንሽ ይቀራል።
ጽድቅን የምታውቁ ሕግም በልባችሁ ያለ ሕዝብ ሆይ ስሙኝ።
አሁን ተመልከቱ፣ ምን ነው የምታውቁ? ለእነማን ነው እንዲህ የሚላቸው? ለብርሃናት፣ በዓለም ላሉት ለብርሃናት ለልጆቹ ነው እንዲህ የሚላ። ጽድቄን ምን የምትሉ የምታውቁ፣ ሕጌ ደግሞ በምናቸው ያለው፣ በሌላ አባባል መንፈሴ ማለት ነው። ልብ በሉ፣ መንፈሴ ማለቱ ነው። የእግዚአብሔር ሕጉ መንፈሱ ነው። ምን በሉኝ?
ስሙኝ።
ስሙኝ። እሺ።
የሰውን ተግዳሮት አትፍሩ፣ በስድባቸውም አትደንግጡ። እንደ ልብስም ብል ይበላቸዋል፣ እንደ በግ ጠጉርም ትል ይበላቸዋል።
የሚገርመው
ጽድቄ ግን ለዘላለም ማዳንም ለትውልድ ሁሉ ይሆናል።
በቃ አይታችሁታል። ጌታ ኢየሱስም ይደግመዋል፣ ማስፈራራታቸውን አትፍሩ ይላል። ማስፈራራታቸውን አትፍሩ ይላል። በዚህ ዓለም ስንኖር ገብቷችኋል። ጳውሎስ ራሱ የሚናገረው ነገር አለ። በዚህም ስንሄድ ያስፈራል፣ በዚህም ስንሄድ ያስፈራል። ይሄኛውም ይዝትብሃል። ድምፅ ሳያወጣ የሚዝት ነገር አለ እኮ። ምን ሳያወጣ? ድምፅ ሳያወጣ ሳይዝትብህ የሚዝትብህ። ያው ይህን ሰፋ አድርገን ልናወራው ፈልጌ ነው የተውኩት፣ የሚደንቅ ስለሆነ፣ የሚደንቅ ስለሆነ ማለት ነው። ዝም ብላችሁ እየኖራችሁ ብርሃን እንጂ ጨለማ አልነበራችሁም። ነገር ግን ጨለማ ይዝትባችኋል። የጴጥሮስን ያገኘ ማን ነው?
አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቆ በዚያ ቃል ለእሳት ቀርተዋልና።
ለምንድን ነው የቀሩት? ለምን? ለእሳት ነው። ግን እነማን እስኪጠፉ ነው? የማያመልኩት ናቸው። ከእግዚአብሔር ጋር ግንኙነትና ህብረት የሌላቸው፣ የጨለማን ህይወት የጨለማን ስርዓት ስርዓት አድርገው የሚኖሩ ስለ እነሱ ነው የሚናገር። እነሱ እስከሚጠፉበት ድረስ ነው ይሄ ምድርና ይሄ ሰማይ እንጂ አንተና እኔን አልሰማችሁኝማ። ይቺ እኮ እያስኮረፈችው ሰው አስቸገረን። ማሳው ለነሱ ነው፣ ቡናው ለነሱ ነው። አንተ እስካለ ድረስ መብላት አይከለክልም። አይዞ ገብቷችኋል። ግን ለነሱ ነው። በሱ ምክንያት የኛ ልብ ቅንጣት ታክል ነገር ከፍና ዝቅ ሊል ቡናው ሲይዝም ሲያድርም እኩል ከሆነ ነው ክርስቲያን መሆናችን የሚያውቀው። ሲይዝ ብጥ የሚል ሲጎድል ደግሞ አንገት ሙሽሽ የሚል ከሆነ እሱ ያ ሰውዬ ነው። እነዚህ ያሉት እግዚአብሔርን ምን የሚሉት ምክንያቱስ ምን እያሉ እንዲኖሩ ይህን ተስፋ እያደረጉ እንዲኖሩ። ግን ቡናውም እነሱም ይጠፋሉ። አይደለም ቡናውም እነሱም ያሉባት ምድርም ምን ትሆናለች? ትጠፋለች። እሺ ቁጥር 10 ከ11 ጀምር። ከ11።
ይህ ሁሉ እንዲህ የሚቀጥል ከሆነ
የሚቀልጥ
የሚቀልጥ ከሆነ
የትኛው አንድ ቁጥር ስለተዘለለን ነው። ይህ ችግር የለውም። ሰማይና ምድር እንደሚቀልጡ የተናገረበት ነው። ይሄ ሁሉ እንዲህ ምን የሚል ከሆነ የትኛው ቁጭ አልንበት፣ ቁጭ አልንበት የተደገፍ ነው። አሁን ሁላችሁም ተዝናንታችሁ ነው እኮ ቁጭ አላችሁታል። በዚህም በዚህም ግን እሱ ሁሉ ይቀልጣል አይደል? ይሄ ሁሉ ምን ይሆናል? ይቀልጣል። አይደለም ወንበሩ ያለበት ምድርም ትቀልጣለች። አንድ የሚያስቀኝ የመጽሐፍ ቅዱስ ክፍል አለ። ይህንን አቋርጬ ልግባ እንጂ ዘፍጥረት 16 ላይ ያለ ነውና ያስቀኛል ሳነበው። አይታችሁት ከሆነ ማለት ነው ምድር ተሰንጥቃ ቆሬን ከነ ድንኳኑና ከነ ቤተሰቡ ትውጣለች አይደል? ከዚያ እዚያ ሰፈር የነበረ ሁሉ ይሮጣል። ወደ የት ወደ ነው እሺ የሚሸሸው? ምን ላይ ነው ያሉት? እሱን የተሰንጥቃ የዋጠችው ምንድን ናት? ይኸውልህ እና እኔ ብዙ ጊዜ እሱን ክፍል ትዝ ብሎኝ ካነበብኩ ሳቄ ይመጣል። ቆይ ወዴት ነው የሚሮጡት? ይኸውልህ የሚያድነውን አለማወቅ ልክ እንደዚህ ያስሮጣል። እንዲህ አይነት ሩጫ ማለት ነው። የዋጠው ሰው አልደበደበውም ወይ እሳት አልተነሳም። እሳት ተነስቶ ወይ ሰው ጦርነት ቢሆን መሸሹ ጥሩ ነው አይደል? አሁን ግን ከየት ነው የሚሸሹት? ከምድር ወደ ምድር፣ ወደ ሰማይም አልሄዱም። እና ይሮጥ ክፍሉን አንብቡ ለራሳችሁ። በቃ ሩጫ ነበረ። ይህ ጠቅላላ በዚያ ሰፈር ያለ ድንኳኑን እየተወ ሩጫ ነበረ። ያ ሁሉ ነገድ ማለት ነው ቆሬ ሲሰጥ። እና አንዳንዴ ይህንን የሚመስል አሳዛኝ ነገር አለ። ልንታመንበት የምንችለው ነገር መጽሐፍ ቅዱስ አንድ ትልቅ ነገር ይናገራል። አንደኛ ጢሞቴዎስ 3:16 ላይ 16 ላይ የሆኑ ስንኞች አሉ። ከስንኞቹ አራተኛው ስንኝ ይመስለኛል። አራተኛው ስንኝ ያገኘዋል። 16 የሆኑ በስንኝ የተጻፉ አሉ። በስጋ የተገለጠ የሚለው በመንፈስ የጸደቀ።
እግዚአብሔርም የመምሰል ምስጢር
ቶሎ ሂድ።
እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው።
አይ ስንኞቹ ጋር ነው የፈለግኩት፣ እሱ ጋር አይደለም። በስጋ የተገለጠ ብለህ ሂድ፣ አታርዝመው።
በስጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ በአሕዛብ የተሰበከ በዓለም የታመነ።
በቃ ይሄን ነው የፈለግኩት። በየት የታመነ? በዓለም የታመነ ሌላ የለም እንድታውቁ። በየት የታመነ? በዓለም። በዓለም የታመነ እርሱ ብቻ ነው። በዓለም የታመነ በዓለም የታመነ ሲል ዝም ብሎ የተቀመጠ ግን ሊመስለን ይችላል። በዓለም ምን የለም? የሚታመን ስለሌለ የሚታመን አንድ ነገር የለም። አንድ ነገር ሊታደግም ሊያድንም የሚችል። ያው ሰው ችግር ሲገጥመው ያው እየጨነቀው የተለያየ ነገር ሊያደርግ ይችላል። ግን በዓለም የታመነ እርሱ ብቻ ነው። ወደዚያኛው እንመለስ። እንግዲህ ይሄ ሁሉ እንዲህ የሚቀልጥ ከሆነ ይለናል። ይሄ ሁሉ እንዲህ የሚቀልጥ ከሆነ፣ ሰማይ እንዲህ የሚቀልጥ፣ ምድር እንዲህ የሚቀልጥ ከሆነ ነው የሚለን። ይሄ ሁሉ ይቀልጣል ነው አሁን የተፈለገው። ለምንድን ነው ጸንቶ የሚኖረው? ጸንቶ እንዲኖር ነው የማይናወጠው። የሚያቀልጠው ሲመጣ የማይቀልጥ አለ። እነዚህ ሁሉ የሚቀልጡት ብረት በምንድን ነው የሚቀልጠው? በእሳት ነው አይደለ? ወርቅስ? ቅቤስ? አይደል? እሺ፣ ይቀልጣል። ምኑ ሲያገኘው? እሳቱ ሲያገኘው ይቀልጣል አይደል? የሚገርም ነው። ወርቁ ከቀለጠ በኋላስ?
ወርቅ ሆኖ ይወጣል አይደል? ከዚያ በኋላ እሳት ቢመጣስ? ያ ወርቅ ነው። ምንም ከሱ ውስጥ የሚወጣ ነገር የመጀመሪያው ሲቀልጥ ምኑን ጥሏል? የሱ ያልሆነውን። አሁን እኛ በዚህ ዓለም ቅድም ብለናል አይደል? የኛ ያልሆነ ነገር ሁሉ ከኛ ጋር አለ አይደል? አሁን ብዙ ከኛ ጋር የኛ ያልሆነ ከኛ ጋር አለ። አሁን የኛ ያልሆነ ከኛ ጋር ያለ ነገር ሁሉ በዚያን ጊዜ ምን ይሆናል? ይለያል። ልብ በሉ፣ ይለያል። ነገር ግን ወርቁን እንድታውቁት ትልቁ መታወቅ ያለበት አሁን ከኛ ጋር ያለ ነገር ሁሉ ቀልጦ ከኛ የሚለየው አሁን እሳቱ እኛ ጋር ካለ ነው። እሳቱ ከኛ ጋር ካለ ነው። የሚባላው እሳት ማን ነው ብለናል? ራሱ እኮ ነው። የሚያጠፋው እሳት እኮ ራሱ ነው። ሰዎች መቼም እሳት እሳት ሲባሉ የተፈጥሮ ነገር እኮ አከተመ። ከዚያ በኋላ ተፈጥሮ ያከትምና አጥፊውም አዳኙም ልዑሉ ብቻውን ይሆናል። ሃሌሉያ! እፎይ! ሁሉን አድራጊው ብቻውን የሚገለጥበት ሩቅ አይደለም። አጥፊውም አዳኙም ታዳጊውም ብቻውን እርሱ ነው፣ ማንም አይደለም። አሁን ግን እርሱ በአንተ የሚኖር ከሆነ፣ አንተም በእርሱ የምትኖር ከሆነ፣ አንተና እርሱ አሁን እየተለማመዳችሁ ነው፣ አብራችሁ ነው ያላችሁት። ነገር ግን መጨረሻ ላይ ደግሞ ማለት ነው ከእግዚአብሔር ጋር እግዚአብሔር ሁለንተና ሆኖ እንድትኖር የሚያስችልህ ነውጥ ይመጣል። የነውጡ ጊዜ ግን አንተ እንደ ወርቅ ከአንተ ጋር ያለ ነገር ይረግፋል እንጂ አንተ ጋር ችግር የለውም ማለት ነው። ከዚያ ወርቅ ሆነህ እስከ መጨረሻ ትኖራለህ። እስከ መጨረሻ ማለት ነው። ልክ ጴጥሮስ ይህንን ሲናገር በአንደኛ ጴጥሮስ ምዕራፍ 1 ላይ ታችሁት ከሆነ ተፈትኖ በእሳት ተፈትኖ ምን ከሚለው ወርቅ ይልቅ ከሚጠፋው ነው የሚለው ወርቅ ይልቅ የትኛው ይበልጣል ይላል? የተፈተነ እምነታችሁ ይበልጣል ይላል። የተፈተነ እምነታችሁ ለምንድን ነው? ወርቅ ምንም እንኳን ቢፈተን ፍጥረታዊ ነው፣ ቁሳዊ ነው። ምን ይሆናል? ይጠፋል። በተፈጥሮ እሳት እንጂ እሱ የተፈተነው በመለኮት እሳት አይደለም። ክርስቲያን ግን ጌታ ኢየሱስ እንዲህ አለ፣ እርሱ ሲመጣ ዮሐንስ ስለ ኢየሱስ ሲናገር ማለት ነው፣ በመንፈስ ቅዱስ በእሳትም ምን ይላችኋል? ያጠምቃችኋል ይላል። መንሹ በእጁ ነው፣ አውድማውን ያጠራል፣ ስንዴውን ወደ ጎተራ ገለባውን ወደማይጠፋ እሳት ይከተዋል ይላል። የሚገርመው ግን አንዱ እርሱ ማለት ነው ለስንዴው ጎተራ ነው፣ ለገለባው እሳት ነው። ሃሌሉያ! ግን አንዱ እርሱ፣ እሺ፣ ሶስት አይደሉም። አንዱ እርሱ ለስንዴው ጎተራ ነው፣ ለገለባው እሳት ነው። ምንም ሌላ ቦታ የሚፈለግ ነገር የለም። ክልል የለም። ተለክቶ አይሰጠውም። ለሚቃጠሉት ተለክቶ የሚሰጥ ነገር ያለ አይደለም። እና ይሄንን እንድናስብ ብዬ ነው ይህንን እማወራላችሁ። ተረድተን ብንኖር ጥሩ ነው። አውቀን ጳውሎስ በጣም ቁልጭ ብሎ ገብቶታል። ወደዚህ ስንመጣ ምንም ይዘን አልመጣንም። እንደገና ደግሞ ምንም ይዘን ልንሄድ አንችልም። ስለዚህ ለዛሬ የምንበላውና የምንለብሰው ካለን ምን ይለናል? ለመቼ? እኛ እኮ ዛሬ አይደለም የሚያስቸግረን ነገ ነው። እኛን እኮ አሁን በጣም እያሰቃየን ያለው እውነቴን ነው። እንዲህ ያለ አይደለ ቁጭ እያልን አንዳንዴ ራሳችንን መፈተሽ ጥሩ ነው። ክርስቲያኖች የራሴን ነው የማወራላችሁ። አንዳንዴ ግርም የሚለኝ ነገር አለ፣ ግን ቶሎ ነቃለሁ። በነገራችን ላይ ደስ የምሰኝበት ለራሴ ቶሎ ግን እነቃለሁ። ነገ መጥቶ ድቅን ይላል። የተለያዩ ነገሮችን ይዞ ማለት ነው። የተለያዩ ነገር እንዲህ ይሄ ቀን እኮ ለዛሬ ነው አይደል? ነገ ታዲያ በራሱ ጊዜ አይቀጥልም እንዴ? ምን አመጣው ዛሬ? ጌታ ይገስጽ በሉት። ምን አመጣው? ኮተቱን ይዞ ይመጣባቸዋል። ግን እንዴ የዛሬ ይበቃኛል በሉት። ጥቅሙም የዛሬው ጉዳቱም የዛሬው ይበቃኛል፣ የነገ ደግሞ ነገ በሉት። ጌታ ኢየሱስ ሲናገር ለነገ አትጨነቁ፣ ለነገ ምኑ ይበቃዋል? አዎ በዚያው ስትደርሱ አለ።
ለነገ ክፋቱ ይበቃዋል አላቸው። እና እንግዲህ ይህን ያህል ካልኩኝ ከዛ ምናልባት ስናወራ አንዳንድ መልሰን እንትን የምንላቸው ነገሮች ካሉ እናንተ ጋር የሚነሳውን ልስማ። ሌላው ምናልባት ቀጥሎ ፕሮግራም ካለን ሁለተኛውን ሰውዬ ሳልነካ ነው ወይም ሁለተኛውን የህይወት ስርዓት ሳልነካ ነው የተውኩት፣ አውቄ ነው። ለምን መቅደም ያለበት ይሄ ስለሆነ ነው። አንዳንዴ ከሰዓት የምንለያይ ስለሆነ አሁን ያለን ሁላችንም ይችን ነገር ብናውቃት፣ አዝሎን ያለውን ነገር ብናውቀው ምን እንደሆነ። የሰው ገንዘብ ነው አዝሎን ያለው፣ የሰው ገንዘብ ነው። የሰው ገንዘብ ካዛለን ፍጥረታዊ ነን። እንደገና የአመፃ ገንዘብ ካዛለን፣ ካታከተን፣ ካሳዘነን፣ ካስከፋን ምንድነን ማለት ነው? ፍጥረታዊ ነን። ፍጥረታዊ ደግሞ አጭር ነው ጊዜው፣ ብዙ ረዥም አይደለም፣ አይቆይም ማለት ነው። እሺ፣ የምታነሱት ሀሳብ አለ?
ደግሞ የበኩራት አይነት ልጆች እንሆን ዘንድ ፈጠረን።
ገብቶኛል።
የመፈጠር መጀመሪያ የሌለው።
በደንብ ስላልሰማችሁ እኔ መሀል ላይ ተናግሬዋለሁ። ምክንያቱም ብዙን ጊዜ ቃላቶች አለ አይደለ፣ በብዛት የአማርኛ በተለይ የሚወራረሱ ቃላቶች አሉ። አሁን ለምሳሌ ፈጠረ ሲል የተፈጠረ ህይወት ይመስለናል። የተፈጠረ ህይወት የኛ የመሆኑን ቀን ነው የሚነግረን፣ ለኛ መሆኑን ነው ያ የዘላለሙ። ለማንኛውም ችግር የለውም፣ እሱን ትንሽ ነካክተን እናልፋለን።
ሐሰት መሰረት የለውም። ሐሰት መሰረት የለውም።
አዎ የለውም። እስቲ ማን ነው ፈጣን አንባቢ? ኢሳይያስ 45 ቁጥር 7 ከሆነ እስቲ 7።
ብርሃንን ሰራሁ፣ ጨለማንም ፈጠርሁ። ደህንነትን እሰራለሁ፣ ክፋትንም እፈጥራለሁ።
በቃ
እነዚህን ሁሉ ያደረግሁ እኔ እግዚአብሔር ነኝ።
በቃ አሁን ተመልከቷቸው አነጋገሩ። አሁንም የአማርኛው አነጋገራችን ስለሚያስቸግር ነው። ብርሃንን ምን አልኩ? ሰራሁ ነው የሚለው። ሰራሁ ግን ከራሱ ወደዚህ ነው እንጂ አዲስ አይደለም። አዲስ አይደለም። እንዳያምታታችሁ አነጋገሩን በደንብ እዩት። ጨለማን ግን ምን አልኩ ነው የሚለው? ፈጠርኩ ነው የሚለው። የተፈጠረ ምን የሚል የሌለ ማለት ነው። የሌለ ነው። ተፈጠረ ከተባለ አንድ ቀን ያ ከዚያ በፊት ምን አልነበረም ማለት ነው። የምትሰራው ነገር ግን አለ፣ ያለ ነገርን ነው። ለምሳሌ ያህል ማለት ነው ይሄ እንጨት አለ በፊት፣ ግን ምን አድርገህ ትሰራዋለህ? ይህንን እንዲመስል አድርገህ ሰርተዋል። ሰራኸው እንጂ አልፈጠርከውም። ሰራኸው። ስለዚህ እግዚአብሔር ብርሃንን ለዓለም ሰራ። እንዴት ብል ቅድም የተናገርኩት ለዚህ ነው። ቀድመን ሰራ ሰራ። ለምሳሌ ያህል እኛን ምን አደረገ ብለናል? ብርሃን እኮ ሰራን፣ ወይም ከሱ ወጣን፣ ወይም ከሱ ተገኘን፣ ወይም የእርሱ ሆን ማለት ነው። ግን ሌላ ያልነበረ ነገር አይደለም። ያልነበረ ነገር አዲስ አይደለም። ጨለማ ግን ያልነበረ ነው። በማን ዘንድ? በእርሱ ዘንድ የለም። ጨለማ በእርሱ ዘንድ ከቶ ምትል ይህች ናት አይደል እኮ። ስለዚህ ጨለማን ምን ብሎት ነው? ግን ለምን
ጥቅሙ ለመግለጽ
ብርሃን እንዲታይ።